አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዲያውም ክርስቲያን ወገኖቼ ሰላም ብያለሁ። እንግዲህ ሰሞኑን የዚች ወገናችንን ቪዲዮ ካየን በኋላ ሁላችን ቪዲዮ ሰርተን ወጥተን ያለውን ነገር እንድታስረዳን ስንጥር ስንሞክር ነበር ለረጅም ሰዓት፣ 3 ቀን ሙሉ። በመጨረሻም እዚህ ጋር በምስል የምታዩት ሙሌ የሚባል መልካም ሰው፣ በጣም እናመሰግናለን ሙሌ። ልጅቷን እኛ ጋር ይዘዋት መጥቶ ያለውን ነገር ራሷ በአንደበቷ መታ ተናግራለች። ሙሌ በጣም እናመሰግናለን። ነገሩ በዚህ ተዘግቷል። ልጅቷን አዳምጧት።
ሙሌ ነገሩ እንትን እንዲል እንደ በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ ነው፣ እንደዚህ ነው ብለሽ ያለሽን አንቺ ጋር ያለውን ተናገሪና ከዛ ይቅርታ ጠይቂ። አትውረጂ እንደዚህ።
ቴታ አማርኝ ጠንጢቀት ሽንሻ አጢሳለሰክ መዝሙር መኩካር አመዳቴ ጤኪ ሱሞክ ኤክ ጆሊና የሱሞክ ቢሳሞይ በቃ ሙልሽ ማማ ሰሞይ ሱ ታንክ ዩ ወጭ አማርኝ ወጭ።
ያው ቤቱን እየጠረግኩ መጽሐፉንም ጠርጋለሁ። ሁሌ መጽሐፉንም ጠርጋለሁ። መጽሐፉ ላይ አቦራ ሲሆን እኔም ጠርጋለሁ። እየጠረግኩ ቪዲዮ ከፍቼ ዝማሬ እየሰማሁ እየጠረግኩ መጽሐፉን በእጄ ይዤ እንደዚህ ያዙ። ያው መጽሐፍ ሁሉ መጽሐፍ አይደለም ወይ ብዬ መጽሐፉን ለይቼ እግዚአብሔር በሚያውቀው አላወኩም። ከዛሬ ጀምሬ ትምህርት ወስጄአለሁ። ለሌላ ሰውም ትምህርት ሆነዋል። እናንተን ጌታ ያከብራችሁ ወንድሞቼ እህቶቼ፣ አመሰግናለሁ። እኔ ተንኮል ሊያስብ እኔ የልጆች እናት ነኝ። ሕፃኗን እያጠባው ትንሽ ሕፃን የ6የ6 ወር ሕፃኗን ትቼ የመጣሁት እኔ ራሴን ለማሳደግ ነው እንጂ እሱን ሊሰራ አይደለም። ለእናንተ 10 እጅ ያው በድያለሁ። ተውት።
ይሄን ነው የምንፈልግ። Thank you።
በቃ።
አንዴ በትልቁ አድርገኝ ሙቤ፣ አንዴ በትልቁ አድርገኝ። ሰርተናል። ከኔም ቀደም ብለው እዚህ ጉዳይ ላይ እና ኢንጂነር ገብተውበት ነበር። አሹ መዲና እዩ የሚባል ልጅ በዚህ ጉዳይ የሀዲያ ማህበረሰብ አጥረግርጎታል ማለት ይቻላል። እየሄዳችሁ እነ ሙሌ ለሙስሊም ሰገዳችሁ፣ እሰይ እንኳን ሰግጄም የዚችን ልጅ ነፃነት 3 ቀን 4 ቀን ያልተኛች ልጅ ከዛሬ ጀምሮ እንቅልፏን ብተኛ በእኔ ምክንያት ገባችሁ። እኛ ፍቅር አሳይተን ዝቅ ብለን አሳይተን በፍቅር ነገሩን አስተካክለን በዚህ ረገድ ማየቱ መታየቱ ለሚያየው ህዝብ ኢትዮጵያ ውስጥ በሃይማኖት ምክንያት ምንም አይነት የሚነሳ ግጭትም ግርግርም እንደሌለ ፖለቲካውን እዛው አብኩት። ሃይማኖትና ፖለቲካ አንድ ላይ የሚሄዱ ነገሮች አሉ። ሁለቱም የተለያዩ calculation አላቸው። ሙስሊምን የእስላሜ ሱልጣኔት ማለት ለእኛ አመዲን ጀበል መጥቶ ተናግሮታል። ወዳጄ ነው፣ በጣም ወደዋለሁ። በሆነ አጋጣሚ ተገናኝተን ለ2 ወር ለ3 ወር አብረን ነበርን የሆነ ስራ ላይ። እሱን ተው መጥቶ ስለ ሀዲያ ታሪክና የሀዲያ ሱልጣኔት ሙስሊም ሱልጣኔት ታሪክ ምን እንደነበረ ገብታችሁ ነው ቲክቶክ ላይ የሚው ዩቱብ ላይ ሄዳችሁ መከታተል ትችላላችሁ። ታሪካችንና ቅርሳችን ለሚያምኑት ለሙስሊም ወንድሞቻችን ደግሞ ሃይማኖታቸው ነው፣ አክብረን ነው የምንኖረው። ከሙስሊም ጋር ምንም አይነት ችግር የለም። ሊሰራ የነበረው ፖለቲካ ተቀልብሷል። በዚህ ልክ እኛ ወርደን እንወዳቸዋለን። ምንም አይነት ግጭግጭ ፈጥረው እችን ነገር እንኳን ቆርጠው ለክፋት የሚጠቀሙ የእኛን ንግግር ይዘው ለማይሆን ነገር የሚያደርጉ ልጆች ስላሉ አሁንም ቁርአን የምትቀዱ ልጆች፣ ቁርአንን የምታንቋሽሹ ልጆች የእኛን Bible ሙስሊሞች ላይሆኑ ይችላሉ። ክርስቲያኖች እንኳን ቀደው ከእናንተ ጋር ሊያጋጩን የሰሩት ቪዲዮዎች እኔ ጋር ደርሰዋል። ይህንን ነገር ቆም ብላችሁ እንድታስቡ ፈልገው ክርስቲያን ራሱ ቀዶ ሙስሊም አደረገ ብሎ ሊያጣላ ይችላልና ከዚህ ከምታደርጉት እኩይ ድርጊታችሁ ተቆጠቡ። ይሄ መጥፎ ነው፣ ፈጣሪ የማይወደው እኔም ባይ የሚያይም ሰው ይታሰባችሁ። ቤት ውስጥ ልጅ ካላችሁ ልጆች ካላችሁ የሰውን ሃይማኖት ሳታከብር የአንተ ሃይማኖት እንዲከበር አንተ ክርስቲያን ሆነ የሙስሊሙን መጽሐፍ ቅዱስ ወይም የሙስሊሙን ቁርአን ስታንቋሽሽ ልጆችህ ትውልድክ እያየ ነው የሚያድገው። ወንድም እህቶችን በዚህ ልክ እናት አባቶቻችንም ይታዘቡናልና ከዚህ እኩይ ድርጊታችን እንቆጠብ። እኛ ኢትዮጵያውያን አንድ ነን።
ለዚህም ነው አላህ ስብሓነሁ ወተዓላ በተከበረው ቃሉ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم ብሎ የተናገረው። እነዛ ከአላህ ውጭ ሌላን እምነት የሚያመልኩ ሰዎች የሚገዙትን አምላክ እንዳትሰድቡ፣ ምክንያቱም ባለማወቅ የእናንተን አላህ ይሰድባሉና ብሎ አላህ በግልጽ አስቀምጦ ከልክሎናል። እኩያኖች ወይም ደግሞ መልካም ተግባርን የማያሳዩ፣ መልካም ተግባር የነሱ መገለጫ ያልሆኑ ሰዎች የእኛ አራያ ሊሆኑ አይችሉም። መጽሐፍ ቅዱስን የሚሆን በአደባባይ የሚቀዱ፣ ቁርአን ላይም እንደዚህ ድንበር የሚያልፉ ሰዎች በፍጹም እነዚህ አይነት ሰዎች የሸይጣን ምሳሌዎች እንጂ ሃይማኖት አለኝ የሚሉ ሰዎች ምሳሌ ሊሆኑ ስለማይችሉ እነዚህን ሰዎች አሁንም በተባበረ ክንድና በተቀናጀ መንገድ ስርዓት ልናስይዛቸው ይገባል። የሰዎችን ሕይወት መነገጃ የሚያደርጉ፣ ሃይማኖት ውስጥ ተደብቀው እኩይ ተግባራቸውን ለማንሰራፋት የሚሞክሩ፣ ሰዎችን እርስ በርስ ለማጋጨት ሌት ተቀን የሚለፉ፣ መዳረሻቸው መነሻቸውም ሴጣናዊ እሳቦት የሆኑ ሰዎችን እንዲሁ ተረባርበን ልካቸውን ሊያውቁ ይገባል። ምክንያቱም ምድር በእንደዚህ አይነት ሰዎች ነው እየተበከለች ያለችው። ሃይማኖተኛ ሰው ምድርን አበላሽቶ አያውቅም። ሃይማኖተኛ ሰው ምድርን አበላሽቶ አያውቅም። ግን በሃይማኖት ሽፋን፣ በፖለቲካ ሽፋን እያደገች ባለች የነገ ተስፋዋን ለማለምለም ደፋ ቀና በምትለው ሀገሬ ላይ ግን ብዙ ሰዎች የተለያዩ ቁማሮችን እየቀመሩ ይገኛሉና እኛ ደግሞ ከነሱ በተቃራኒ በሆን ለእድገቷ፣ ለሰላሟ፣ ለመከባበሯ ደግሞ ድርሻ ይገባል።
አሰላሙ አለይኩም ወረህመቱላህ ወበረካቱ።